ጥርሳችሁ የበለዘባችሁ እንዲሁም ደግሞ ወደ ቢጫነት እየተቀየረ ከተቸገራችሁ፣ ከዛም አልፎ የአፍ ጠረን ላስቸገራችሁ ዛሬ ቆንጆ መፍትሄ እኔ ጋር ታገኛላችሁ። ዛሬ የምሰራላችሁ ላፋችሁ ጠረን የሚሆን እንዲሁም ደግሞ ጥርሳችሁ ለበለዘ፣ ጥርሳችሁ ወደ ቢጫነት ለተቀየረባችሁ በቤታችሁ ውስጥ በቀላል መንገድ የምታዘጋጁት የጥርስ ማጽጃ ውህድ እሰራላችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች ዛሬ የምሰራላችሁ ለጥርሳችን ማጽጃ ማንጫ ወይም እንዲሁም ደግሞ የበለዘ ጥርስ ላላችሁ፣ ጥርሳችሁ ወደ ቢጫነት እየተቀየረ ለተቸገራችሁ፣ ከዛም አልፎ ደግሞ የአፍ ጠረን ካስቸገራችሁ ዛሬ ቆንጆ መፍትሄ እኔ ጋር ታገኛላችሁ። ቪዲዮውን እስከ መጨረሻው ተከታተሉኝ። ቪዲዮውን ከመጀመራችሁ በፊት like አድርጉ፣ share አድርጉ። እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ አሁን ወደ አሰራሩ እንሄዳለን። እንግዲህ ወደ አሰራሩ ስንሄድ መጀመሪያ baking soda ያስፈልገናል። በነገራችን ላይ ቤተሰቦች baking soda እና baking powder ይለያያልና እኛ የምንጠቀመው baking soda ነው ማለት ነው። አንድ ማንኪያ የሚሆን baking soda ተጠቅሜያለሁ። አንድ ማንኪያ ተኩል በሻይ ማንኪያ ማለት ነው። ከዛ ደግሞ ግማሽ ማንኪያ የሚሆን ደግሞ ጨው ተጠቅሜያለሁ። ጨው የገበታ ጨው ማድረግ ትችላላችሁ። ሁለት አይነት የጥርስ ማጽጃ ወይም የአፍ ጠረን ማስወገጃ ነው የምሰራላችሁ። ሁለት አይነት አድርጌ ነው የምሰራላችሁ እና በሁለት ግብአት ነው የምሰራው። የመጀመሪያው ጥርሳችንን ለማንጻት እንዲሁም ደግሞ የበለዘ ጥርሳችን ወይም ወደ ቢጫ እየተቀየረ የተቸገርን ከሆነ የመጀመሪያውን ግብአት ትጠቀማላችሁ ማለት ነው። አሁን ምንድን ነው የጨመርኩት እዚህ ጋር? አንድ ማንኪያ ተኩል የሚሆን baking soda እንዲሁም ደግሞ ግማሽ ማንኪያ የሚሆን ደግሞ ጨው፣ ከዛ አንድ የሻይ ማንኪያ የሚሆን coconut oil ተጠቅሜያለሁ ማለት ነው። እንግዲህ ይህንን በደንብ አድርገን እናዋህድና ከዛ የጥርስ ኮልጌት የምትጠቀሙትን፣ ግዴታ ኮልጌት መሆን የለበትም። እናንተ የምትጠቀሙትን የጥርስ እንትን ማባያ ማጽጃ እሱን ትጠቀማላችሁ ማለት ነው። እሱን አንድ ማንኪያ፣ አንድ ማንኪያ ተኩል፣ 2 ማንኪያ የሚሆን እሱን ትጨምራላችሁ ማለት ነው። እንደዚህ ከጨመራችሁ በኋላ በደንብ አድርጋችሁ ታዋህዱታላችሁ። ልክ እንደ ጥርስ ኮልጌቱ የሆነ እንዴት ነው ላም እስከሚል በደንብ አድርጋችሁ ታዋህዱታላችሁ። እንደዚህ ወፈር ካለባችሁ coconut oil ትጨምሩ እየጨመራችሁ እንደዚህ ታዋህዱታላችሁ ማለት ነው። በጣም እንዴት ነው ውህድ እስከሚሆን፣ ክሬም እስከሚሆን፣ አሁን የጥርስ ማጽጃው ኮልጌቱ ክሬም ነው አይደል? ልክ እንደዛ እስከሚሆን በደንብ አድርጋችሁ ታዋህዱታላችሁ። ከወፈረባችሁ የኮኮናት ዘይት ጨምሩበት ብያችኋለሁ። እንግዲህ እንደዚህ አድርገን አዘጋጅተናል። ይሄ የሚያገለግለን የመጀመሪያው ግብአት ነው። ጥርሳችን ቢጫ ለሆነብን እንዲሁም ደግሞ ጥርሳችን ለበለዘ፣ ጥርሳችን እየተበላሸ ወደ ቢጫነት እየተቀየረ ካስቸገራችሁ ይሄንን በሳምንት 3 ጊዜ ተጠቀሙት። በነገራችን ላይ ቤተሰቦች ሁሌ እንዳትጠቀሙ፣ ሁሌ ከተጠቀማችሁ እንግዲህ የተጠቀምነው ግብአት ጨው፣ baking soda ስለሆነ በጣም power አለውና በሳምንት 3 ጊዜ እንደዚህ አድርጋችሁ ተጠቀሙት። ሁልጊዜ ሳይሆን በሳምንት 3 ጊዜ። ሁልጊዜ ከተጠቀማችሁ ጥርሳችሁን ይጎዳባችኋል እና በሳምንት 3 ጊዜ ይህንን መጠቀም ትችላላችሁ ማለት ነው። አሁን ደግሞ የምንሰራው ለአፍ ጠረን እንዲሁም ደግሞ ለጥርሳችሁም ለማጽጃ፣ ለበለዘ ጥርስ ማስወገጃ፣ ለቢጫ ወደ ቢጫ ለሚቀየር ጥርስ ማስወገጃ ማንጫ ነው የምንሰራው ማለት ነው። መጀመሪያ የጨመርኩት የቅርንፉል ዱቄት፣ ቅርንፉሉን የሻይ ቅመም ነው ቅርንፉል አይደል? እሱን ትፈጩና ድቅቅ አድርጋችሁ ትፈጩታላችሁ። ከዛ ነጭ ሽንኩርት ትጨምራላችሁ። ከነጭ ሽንኩርት ቀጥዬ የጨመርኩት የገበታ ጨው፣ ይሄ የምግቡ ጨው ሳይሆን የገበታ ጨው ነው የምትጨምሩበት። ከዛ በኋላ አንድ ማንኪያ የሚሆን የ olive oil ዘይት ትጨምራላችሁ ማለት ነው። ከዛ ኮልጌት የጥርሳችሁ የምትጠቀሙበትን የጥርስ ኮልጌት ትጠቀማላችሁ ማለት ነው። እንግዲህ መጀመሪያ እንደነገርኳችሁ ቅርንፉል የተፈጨ ቅርንፉል ነው ብያችኋለሁ። ከዛ ትንሽ የነጭ ሽንኩርት፣ ከዛ ደግሞ የገበታ ጨው ጨምሬያለሁ ማለት ነው። ነጭ ሽንኩርቱን አለመጨመር ትችላላችሁ። እኔ የጨመርኩት ለጥርስ በጣም ቆንጆ ነው፣ በጣም ነው የሚያጸዳው እና በነጭ ሽንኩርቱ ፋንታ የእንጨቱ እንትን አለ አይደለ? በነጭ ሽንኩርቱ ፋንታ የቀረፋ ዱቄት መጨመር ትችላላችሁ። ይሄ የእንጨቱ አለ አይደለ? የሱ የቀረፋውን ዱቄት መጨመር ትችላላችሁ ማለት ነው በነጭ ሽንኩርቱ ፋንታ። አለያ ደግሞ አለመጨመር ትችላላችሁ። ግን ቅርንፉሉ የገበታ ጨውን እሱን መጨመር ግዴታችሁ ነው። የገበታ ጨው ላፍ ጠረን እጅግ በጣም ቆንጆ ነው። እንደገና ደግሞ የቅርንፉሉ የሻይ ቅመሙ እሱም እጅግ በጣም አሪፍ ነው። ይህንንም በሳምንት 3 ጊዜ ጥርሳችሁን እየቦረሻችሁ የአፋችሁን ጠረን ማስተካከል ትችላላችሁ። ጥርሳችሁንም ማጽዳት ትችላላችሁ እና እጅግ በጣም ቆንጆ ነው። እነዚህን ግብአት ተጠቅማችሁ ጥርሳችሁን ማጽዳትና የአፋችሁን ጠረን ማስተካከል ትችላላችሁ። በተለይ ለጥርስ ቢጫ ለሆነባችሁ ጥርስ፣ ጥርሳችሁ ለበለዘ እጅግ በጣም ቆንጆ ነው። ያው እኔ እንግዲህ እየተጠቀምኩ ደግሞ አሳያችኋለሁ። ያው ጥርሴ የሚያኮራ ባይሆንም እና ይህን ቪዲዮ like አድርጎ share አድርጎ ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ እያልኩኝ አሁን እኔ ደግሞ እየተጠቀምኩ አሳያችኋለሁ። እጅግ በጣም ቆንጆ ነው። ዛሬ የሰራሁላችሁ ላፍ ጠረን የሚሆንና ለበለዘ ጥርስ የሚሆን ውህድ ነው። የጥርስ ኮልጌት ነው የሰራሁላችሁ ማለት ነው። እንግዲህ እኔ ጥርሴን እንደምታውቁት የሀገራችን ሰባጥራ ነው የሚመስለው እና ይህን ቪዲዮ like አድርጋችሁ share አድርጋችሁ እንዲሁም ደግሞ channel subscribe አድርጋችሁ ይህ ቪዲዮ ብዙ እይታ ካለው በዚህ ቪዲዮ ጥርሴን አሳስረዋለሁ ማለት ነው። ጥርሴን አሳስረዋለሁ ማለት ነው። እውነት ወደፊት እቅድ አለኝ። ምክንያቱም ጥርሴ በጣም ዝርዝር ያለ ነው። እንዴት ነው ክፍት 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 የሆነ ነው እና ይህንን ባሳስረው ደህና ጥርስ ይሆንልኛል ብዬ አስባለሁ። እንዲሁም ደግሞ ምግብ ስበላ ራሱ በየጥርሴ እየገባ ተቸግሬያለሁ። ስቀልዳችሁ ነው፣ ግን በእውነት ጥርሴ በጣም ነው የሚያናድደኝ እና እንግዲህ ዩቲዩብ ደህና ብር ሲከፍለኝ አሳስረዋለሁ ብዬ አንድ ቀን ተስፋ አለኝ። ግን ቪዲዮን like አድርጉልኝ፣ share አድርጉልኝ። በእውነት በዚህ ቪዲዮ ደህና እይታ ካለው ጥርሴን አሳስረዋለሁ። እስኪ like አድርጉልኝ፣ share አድርጉልኝ እና ቤተሰቦች እንደዚህ እያደረግን ቀስ እያደረግን ጥርሳችን ደግሞ ስንቦርሽ ቀስ አድርገን ነው መቦረሽ አለብን። በተለይ ይሄን በዚህ ውህድ ስንቦርሽ ቀስ አድርጋችሁ የተጠቀምነው ግብአት ሁሉም በጣም powerful ነው ማለቴ ኃይል አለው። ጨው፣ baking soda ስለሆነ የተጠቀምኩት ቀስ እያደረጋችሁ ትቦርሹታላችሁ ማለት ነው። ሁሉንም ጥርሳችሁ በውስጥም በውጭም ያለውን እንዴት እንደሚያነጻ ግን ልነግራችሁ አልችልም። በእውነት ነው የምላችሁ፣ በጣም ነው የሚያነጻ፣ ነጭ ነው የሚያደርግላችሁ። እና በሳምንት 3 ጊዜ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ሁልጊዜ እንዳትጠቀሙት አደራችሁን። ጥርሳችሁ ይሰነጣጠቃል፣ ጥርስ ይሰነጣጠቃል። ይህን ታውቃላችሁ አይደል? እና በሳምንት 3 ጊዜ እንደዚህ አድርጋችሁ ተጠቀሙት። ለበለዘ ጥርስ፣ ለቢጫ ለሚሆን ጥርስ እጅግ በጣም ቆንጆ ነው። እንደምታዩት የኔ ጥርስ አሁን ነጭ ሆኗል። በጣም ነው የሚያጸዳው ነው የምላችሁ። በጣም ነጭ ነው የሚያደርግላችሁ። እና ቤተሰቦች እንግዲህ ዛሬ የተጠቀምኩት ይህንን ይመስላል። ዛሬ የሰራሁላችሁ ይህንን ይመስላል። እጅግ በጣም ቆንጆ ነው፣ ተጠቀሙት። ላፋችሁ ጠረን እንዲሁም ደግሞ ለጥርሳችሁን ለማጽዳት ነጭ ለማድረግ እንደዚህ አድርጋችሁ መጠቀም ትችላላችሁ። ቤተሰቦች ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆኖ እንግዲህ ቤተሰቦች ዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበር። ሀሳብ አስተያየታችሁን comment አድርጉልኝ፣ comment ላይ ጻፉልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬው እዚህ ላይ እንጨርሳለን። መልካም ጊዜ።